ሰላም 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 ሰላም፣ ውድ የቻናሌ ቤተሰቦች ሰላም ብለናል። እንዴት ናችሁ? ደህና ናችሁ? ሰላም ነው። እኔ ጋር ሁሉ ሰላም ነው። እኔ ፋፊ ወሎዬዋ እህታችሁ ማለት ነው ጎራ ብዬላችኋለሁ። ማለትም ማታ አብርሽና ሩታ ተገናኝተዋል። ያው የትናንትና ቪዲዮ ወዲያው ነው ለካሜራው ነው እንጂ ሩታ ምንም ደቂቃ እንዳልቆየች ሰምተናል። ለካሜራው ነው እንጂ ወዲያው ነው ካሜራ የተደግኖ የተቀረጸው። ነገር ግን እኔ ማለት ነው እኔ እንጃ እኔ በጣም እያስጠላኝ በጣም እየመረረኝ የመጣ ነገር ምን እያስተማሩ ነው? በቃ ምንድን ነው ክፋት? የሰው ልጅ ክፋት ነው የሚያስተምሩት ወላ ምንድን ነው? አሁን ይሄ ቪዲዮ ለምንድን ነው የተቀረጸው? ለምንድን ነው የተለቀቀው? ለምንድን ነው ጥቅሙ ምንድን ነው? የዳኒ ቪዲዮ ይሄ ቪዲዮ የሚመጣልን ይህን ሰሞን የሚመጣልን ቪዲዮ ጥቅሙ ምንድን ነው? ጠብ ነው። Real ጠብ ሆነ። እሺ ጠብ ነው። ዛሬ አብርሃም ቁም ነገር ሰርቷል፣ መጥሪያ ልኳል። አልሐምዱሊላህ አንድ ነገር እሳቸውን የማይመጥን ስራ ገብተዋል ብለን ነበር። እኛ ብዙ ባናምንም ያው ስራ ከሆነ እንወዳቸዋለን እያለ ነበር እኛ ለራሱ audience ኦች ማለት ነው። ነገር ግን ይሄ ነገር ትክክለኛ ጠብ ነው። እንኳን ከሰሰ በክስ ማለትም መብቱን ያስጠብቅ፣ የልጅቷን መብት እንዲጠበቅ እንፈልጋለን። የሩታ መብት በጣም ተረግጧል። የሩታ ብቻም ሳይሆን አብርሃምም ተንቋል። በጣም ነው የተጫወቱባቸው። የሰው ልጅ ግን እንደዛ አይጫወትም። ሰው ሆኖ ሰውን አይንቅም። አፈር እኮ ነን እኛ። ለምን የዚህን ያክል ክፋት ምንድን ያደርግልናል? እቺ ዱንያ ብር ለብር። አረ እኔ ወዳጆቼ ማለት ነው የእኔ ምርጥ audience ኦች ማለት ነው፣ ወላሂ ለብር ብላችሁ ሰውን ላይ ትጨክኑ። ብር አላቂ ነው። ሰው ልጅ ግን ሰው ከሌለ መኖር የለም። ሰው ነው ዋናው። ሰው ከሌለ እኮ ሀገር የለም። ጓደኛ አብሮ የበላ አብሮ የጠጣ የዝክና ክል ጭካኔ ሲያሳየን ምን እየተማረ ነው? እስኪ comment ላይ ከዚህ ቪዲዮ ሰሞኑን በሚለቀቅ ቪዲዮ ምንድን ነው የተማራችሁት? ፊልም ነው እያልን ግማሹ ፊልም ነው ይላል፣ ግማሹ ድራማ ነው፣ ግማሹ ብዙ ነገር እየተማርንበት ነው። ክፋት ማለት ነው። ግን አብርሃም እና ሩታ ትክክለኛ ህይወት ነው የያዙት። ትክክለኛ ፍቅር ውስጥ እና ትዳር ውስጥ ነው ያሉት። ብዙ ማያላየቸው ነገር አለ። እኛ audience ኦች በጣም ጠልቃን ስለምናውቅ እነሱ ውስጥ እኔ መቼም መለያየት አለ ብዬ በህይወቴ አላስበውም። ብዙ የሚያገናኛቸው ያተሳሰራቸው ነገር እንዳለ ስለማቅ ማለት ነው። ነገር ግን ዳኒ ጽጌ አላማቸው ምንድን ነው አልገባኝም። እና አሁን እንደው ከዚህ ቪዲዮ ላይ ምንድን ነው የምናነሳለት? እስኪ ቆይ የዚህን ያክል ሰው በጓደኛው ላይ አብሮ በልጦ ጠጥቶ ክደት የዚህን ያክል ወጣቶች አሁን ተዝን ነገር ወላሂ ምንም አትማሩም፣ አትመልከቱ። ካሁን ወዲያ ከመጣላችሁ ቪዲዮ ምን ያስተምራል? አሬ የኔ ውዶች፣ አሬ የኔ ጀግኖች፣ የመዳም ቅመም እውነት የመዳም ቅመሞች የኔ ጀግኖች ማለት ነው። እራሳችሁን busy እንዳታረጉ። ነገሮች መንገድ ይዘዋል። ከሷል። አብርሃም በከሰሰበት መሰረት በሰላም በራሱ ቻናል ሲመጣልን ሂደን ማየት አለብን። እኛ አብርሃምና ሩታ ነው እንጂ የምናደንቀው ሌላ ሰው አድናቂ አይደለንም። ከአሁን ወዲያ ሌላ ቪዲዮ የሆነ ሽምግልና ተባለ ምንም ተባለ ሄዶ እነሱ ቤት ከተለቀቀ እውነት እኔ እንትን ልበላ እኔ ክፋት አይደለም እውነት ይሄንን እንዲያው ሄዳችሁ እው ብዬ ታሁን ወዲያ ከተለቀቀ እኔ ምንም እንትን አይደለም ማለት ክፋት የሰው ላይ አይማርማ። ደግነት ስንት ስራ አለ ኢትዮጵያ ላይ ብገባ ስንት ማቀርብላችሁ ስንት የሚረዳለ ስንት አረረረረረ እኔ ዛሬ በጣም ነው ወላሂ ለአዚም ያልቅሻለሁ። ያለቀስኩበት ምክንያት የሚመሰላችሁ ሴት ልጅ እንደዚህ ስታለቅስ ጭካኔው በሴት ላይ እንደዚህ ጭካኔ ማለት ነው። ከቶ አሁን እንዲያው ከሩታ ላይ አሁን ምን ይወስድባታል ትላላችሁ? ምንድን አሁን በሩታዬ ላይ የሚጨክን አንጀት ማለት ነው። የዋህ የዋህ ሰው አክባሪ ምን እስኪ ቆይ ምንድን ነው አሁን ተሩታ የሚፈልገው? ከሴት ልጅ የዝክናክን ጭካኔ አፍኖ ይዞ የሆነ ነገር አድርጎ መላክ ማለት ይሄ ምንም አያረጋትም። ሁለት ናቸው። ግን የዝክን ያክል የሚበቃት ምን አድርገው ምን አድርገው ወደሱ አኪሩ ዘመን በዚች ዱንያ ላይ ከገንዘብ በቀር ማንም ማንም ለማንን አያዝንም። ማንም አያዝንላችሁም። ራሳችሁን ራሳችሁ ጠብቁ። Sorry በሴትነት ያቸው ነው። ወንድ ልጅ ብቻውን እንኳ ሆኖ አቅማችን ድንጋጤ ጋር ምንም እንደማንሰራ ስለማቅ ነው። Sorry audience ኦቼ ማለት ነው። ለሴት ልጅ የዚህን ያህል ጭካኔ የዚህን ያህል አባሮ መያዝ ምናምን አለ አይደል? ምን እንደሚያስተምር አላወቅኩትም። እኔ ምን ያስተምራል ይሄ ቪዲዮ? ሲቆይ ምን ልጅ እኮ ማለት ነው ልጅ እኮ ገና የ20 ምናምን ዓመት ወጣት እኮ ናት። ገና የ20 ዓመት ልጅ እዚክን ያክል የሚጨክኑባት ምን አድርጋ ነው? ምን አረገቻቸው? ሲቆይ እንደዚህ አድርጎ እኔ ሩታ ሚዲያ የመጣችበትን ቀን ነው ያስጠላኝ። ሩታ ሚዲያ የመጣችበት ቀን ነው የጠላሁት። አቤት ጌታዬ፣ አቤት ዘመናችን፣ አቤት ይሄ ዘመን የኔ audience ኦች ማለት ነው። Like subscribe እያደረጋችሁ አበረታቱኝ። ይቅርታ አልቅሼባቸዋለሁ። በጣም ሩታ ሁኔታዋ ሁሉ ያሳዝነኛል። ከመጨረሻ መጀመሪያ ከመጀመሪያ መጨረሻ ድረስ አሳዝነኛለች። እኔ አብርሃም ያሳዝን ማለት አይደለም፣ ግን ሴት ልጅ ነኝ፣ የሴትን ችግር አውቃለሁ። አንድ ወንድ ልጅ ድንገት እንኳን መንገድ ላይ ያዝ ቢያደርገን እንዴት እንደሚያስደነግጠ ስለማውቀው ማለት ነው። አስተፍሩላህ እና ቤተሰቦቼ sorry፣ በጣም ይቅርታ፣ በጣም ይቅርታ። ያው እንደ ሴት ሆናችሁ ስታስቡት ወንድ ልጅ አይጎዳም አይደለም፣ ወንድ ልጅ ምንም ይፈጠርበታል ማለት አይደለም። ግን እንደ ሴት ልጅ የሚያሳዝን የለም። እንደ ሴት ደካማ ጎን የለም። እንደ ሴት ልጅ ማንም እንደ በቃ አንድ ነገር ከደነገጥን ልባችንን እንደሚፈስ ነው የማውቀው። ማለት ወንድ ልጅ ውሻ ነው እርግጥ፣ ግን እች ልጅ በዛን ሰዓት የምትፈራው ነገር ነው። በምን ምክንያት ያገኘኛል ብላ የምትጨነቅበት ነገር ነው። ነገር ግን ብትጨነቅም እሷ የሆነ እንግዲህ የሆነ ነገር ተጠራሽ ስትባል ይህን ሌላ ሰው ነው አስባ የሄደችው። ግን እንደዚህ ያልኩ ጭካኔ በዚህ ሚዲያ ላይ ይሄ ነገር ልድፍ ጠብ ነው፣ ጠብ ውስጥ ነው ያሉት። እንዴት የዝክን ያክል ይጨክናል? ወንድ ልጅ በሴት እንዴት ይጨክናል? ለምን ለምን ምን አረገች እች ልጅ? ሚዲያ አነቃቃች፣ የድሃ ጉሮሮ ከፈተች፣ መጣች። ዩቱብን ከፈተችው እኮ ትናንትና ነው፣ ገና 3 ወሯ። ምን አረገች ሩታ? እስቲ ነገሩን እንኳ መጀመሪያ ቀሰቀሰው ቢባል እሺ አብርሃም ነው prank አረገ የሰው ሚስት። በቃ ይሄ ነገር ተባብሶ ዛሬ ደረሰ። አሁን ይሄ ምንድን ነው የሚያስተምረን? እስቲ ቆይ ምን ለወጣት አሁን ምን ያስተምራል ይሄ? ኧረ ተመለሱ ወጣቶች፣ እውነት እንዲሄን እንዳታዩ፣ እንደ የዳኔ ስራ እንዳትከታተሉ። በጣም ጭካኔ ጥግ ነው እና እኔ በጣም አዝን ያለሁኝ የዛሬው ቪዲዮ ማለት ምንም ነገር የጭካኔ እንጂ ያየንበት ምንም አላየንበትም። የአንዋርን ክድያት በጠራራ ፀሐይ ሰውን ክድያት ነው ያየሁት። ራሱ ደውሎ በጓደኛው ምንም አልደወልኩም እኔ ደውያለሁ እንደው እንደዛ ሲከራከር እንግዲህ ቪዲዮ ትናንትና አይታችኋል። ዛሬ ይሄን ያክል ሲሆን እናንተ የመዳም ቅመሞች ወንዶችም ሴቶችም አረብ ሀገር ያላችሁ በራሳችሁ ተማመኑ፣ ማንንም አትመኑ። ደውሎ በካሜራ ላይ እንኳን ላቅም የሚል ጎበዝ ነው በአሁኑ ሰዓት የመጣብን እና like subscribe አድርጉኝ። አሪፍ አሪፍ ነገር ወደፊት እሰራለሁኝ። ክፋት አልፈልግም። እኔ ክፋት አልወድም። እኔ ቤተሰቦችም ክፋት የላቸው ቤተሰብ የለኝምም አላሳደገኝም። አሁንም እዚህ ሚዲያ ላይ የወጣሁት እቺ ሩታ ሚዲያ ላይ የተናገረቻት ቃላት አይምሮዬን ነክቶኝ እስካሁን እከታተላታለሁ። ማለት ነውሬ ነገር አይደለም፣ ግን ቃላቶቹ አሁንም ድረስ አይረሱኝም። ለቅሶ ለራሱ ይመጣብኛል ሁልጊዜ። Like subscribe አድርጉኝ። ወዳችኋለሁ። በሌላ ቪዲዮ እመጣለሁ። በጣም ወዳችኋለሁ። አበረታቱኝ። ለማንኛውም ይቅርታ ልቅሼባችኋለሁ ማለት ነው።